ኢብራሂም ተካ እባላለሁ። በአዲስ አበባ ከተማ አስተዳደር ጤና ቢሮ የማህበረሰብ አቀፍ ጤና መድን ዳይሬክተር ነኝ። ማህበረሰብ አቀፍ ጤና መድን ማለት መደበኛ ባልሆነ ክፍለ ኢኮኖሚ የተሰማሩ የህብረተሰብ ክፍሎች የጤና አገልግሎት በሚያሹበት ሰዓት የጤና አገልግሎት እንዲያገኙ የሚያስችል የጤና መድን ስርዓት ነው። በዚህ ስርዓት መክፈል የሚችሉ የህብረተሰብ ክፍሎች አነስተኛ መዋጮ ወይም ደግሞ እነሱን በሚመጥን መንገድ የሚያዋጡት መዋጮ አለ። መክፈል የማይችሉ የህብረተሰብ ክፍሎች ደግሞ መንግስት የከተማ አስተዳደሩ ሸፍኖላቸው ገንዘቡ በአንድ ቋት ተቀምጦ የጤና አገልግሎት በሚሹበት ሰዓት በሁሉም የመንግስት ጤና ተቋማቶች የጤና አገልግሎት የሚያገኙበት ስርዓት ነው። ማህበረሰብ አቀፍ ጤና መድን የተጀመረው 2003 በኢትዮጵያ አቆጣጠር ነው የተጀመረው። በ13 ወረዳዎች ነው የተጀመረው። በአራት ክልሎች ላይ ነው የተጀመረው። ይሄንን ልምድ ከክልሎች ተወስዶ 2008 ላይ በአዲስ አበባ በሙከራ ደረጃ ተግባራዊ የተደረገበት ሁኔታ ነው ያለው። በሁሉም ክፍለ ከተሞች አንዳንድ ወረዳ ተወስዶ ነው በሙከራ ደረጃ ተግባራዊ ሲደረግ የነበረው። 2008 ተጀምሮ 2011 አካባቢ ላይ ከየክፍለ ከተሞቹ አራት አራት ወይም ደግሞ ሶስት ተጨማሪ ጨምረን 40 ወረዳዎች ላይ ተግባራዊ ሲደረግ የቆየበት ሁኔታ ነው ያለው። 2013 ላይ 100% አዲስ አበባ በሚገኙ ሁሉም ክፍለ ከተማ በወረዳዎች በሙሉ ተግባራዊ የተደረገበት ሁኔታ ነው ያለው። ጤና መድን መጀመሪያ ሲዋቀር በህግ ነው የተቋቋመው። ህግ አለው። ደንብ ቁጥር 86/2008 ተቋቁሟል። በዛ መሰረት የራሱን አደረጃጀት መዘርጋት እንዳለበት ተቀምጧል። እሱን መሰረት ተደርጎ በየጤና ጣቢያዎቻችን የሰው ኃይል አለ። የማህበረሰብ አቀፍ የጤና መድንን በበላይነት የሚከታተል፣ የሚቆጣጠር፣ ስራውን የሚያስተባብሩ አካላቶች አሉ። በክፍለ ከተማም አለ፣ በቢሮ ደረጃም በተመሳሳይ አለ። ስለዚህ በጤና ጣቢያ ደረጃ ያሉ ባለሙያዎቻችን ማህበረሰቡ ጋር ቀርበው የአባል ማፍራቱን ስራ፣ አገልግሎት አሰጣጡን የማሳለጥ እና መሰል ስራዎችን ጤና ጣቢያ ደረጃ እየተሰራ ያለበት ሁኔታ ነው ያለው። ከዛ ባሻገር ከጤና ጣቢያ በላይ በሆኑ አገልግሎቶች በሆስፒታሎች ይሰጣል። በክፍለ ከተማና በቢሮ በቅንጅት አገልግሎቱ የተሳለጠ እንዲሆን፣ የተሻለ እንዲሆን እየተሰራ ያለበት ሁኔታ ነው ያለው። ስለዚህ የጤና አገልግሎቱ የሚሰጠው በጤና ጣቢያ፣ በመጀመሪያ ደረጃ ሆስፒታሎች፣ በቴርሸሪ ወይም ደግሞ በሶስተኛ ደረጃ ሆስፒታሎች አገልግሎቱ ይሰጣል። የአባልነት እና ሌሎች መሰል አገልግሎቶች ደግሞ በጤና ጣቢያ ደረጃ ይሰጣሉ ማለት ነው። የምንሰጣቸው አገልግሎቶች በጣም ብዙ ናቸው። የማንሰጣቸው የተወሰኑ ናቸው። ለውበት ተብለው የሚሰጡ አገልግሎቶች አይካተትም። ለምሳሌ የውበት የአካል ቀዶ ጥገና ነገሮች በማህበረሰብ አቀፍ ጤና መድን አገልግሎት አይሰጡም። Contact lens የምንለው አለ፣ የአይን መነጽር፣ እሱን አሁን ይከለክላል። ወርቅ ጥርስ ማስተከል፣ እንደነዚህ አይነት አገልግሎቶች ብቻ ናቸው የሚከለከሉት። አንድ እሱ ነው። ሁለተኛ ደግሞ ብዙ ሰዎችን አገልግሎት መስጠት የማያስችሉ በጣም ውድ የሆኑ ወይም ደግሞ ብዙሃኑን ልንሸፍንበት የምንችል የተሰበሰበ ገንዘብ ሌላ መሰረታዊ የሆነ የጤና አገልግሎት እንዳንሰጥ ያስችለናል። ከዛ ውጭ የተኝቶ፣ የተመላላሽ፣ በጽንሰ ስም የታዘዙ መድኃኒቶች በሙሉ፣ ተመላላሽ ስንል በሺዎች የሚቆጠሩ አገልግሎቶች ናቸው። ተኝቶ ስንል በሺዎች የሚቆጠሩ አገልግሎቶች ናቸው። በጽንሰ ስም የታዘዙ መድኃኒቶች ስንል በሺዎች የሚቆጠሩ ናቸው እና ጠቅለል አድርገን ስናየው የምንከለክላቸው ለውበት ተብለው ብቻ የሚሰጡ አገልግሎቶች ናቸው እንጂ ሌላው በሙሉ የሚሰጥበት ሁኔታ ነው ያለው። መደበኛ ባልሆነ ክፍለ ኢኮኖሚ የተሰማራ የህብረተሰብ ክፍል ማለት ወርሃዊ የሆነ ቋሚ ገቢ የሌለው ሰው ማለት ነው። መደበኛ ባልሆነ ማለት እንደዛ ነው በጤና መድን ትርጉም። ስለዚህ እነዚህ ሰዎች ህመምተኛም ይሁኑ ጤነኛ፣ ሀብታምም ይሁኑ ድሃ ይካተታሉ። ምንም አይመርጥም። በጾታም፣ በእድሜም፣ በብሔርም በምንም የሚከለክለው ምንም አይነት የአሰራር ስርዓት የለውም እና ሁሉም ሰው በዚህ ስርዓት ውስጥ ይካተታል። የማይካተቱት ጡረተኞች፣ መንግስት ሰራተኛና 10ና ከዛ በላይ የሚሰሩ ድርጅት ላይ የሚሰሩ ሰዎች ወይም ቋሚ ገቢ ያላቸው ሰዎች አይካተቱም። ይሄ የሆነበት ምክንያት ደግሞ ሌላ የጤና መድን ስርዓት አለ። ማህበራዊ የጤና መድን የምንለው አለ። አሁን እሱ የራሱ የሆነ አዋጅ ያለው፣ ደንብ ያለው፣ መመሪያ ያለው፣ የራሱ የሰው ኃይል፣ የራሱ ተሿሚዎች ያሉት፣ ነገር ግን በተለያየ ምክንያት ሳይጀመር የቀረበት ሁኔታ ነው ያለው። እሱ አዋጅ 2013 ላይ ጸድቋል። ያው እንግዲህ መንግስት አንዳንድ ማስተካከል ያለበት ነገሮች አሉ። ለምሳሌ የሕክምና ግብአቶችን በሰፊው የማስተካከል ስራ መሰራት አለበት። የሰው ኃይሉን የማብቃት ስራ መስራት አለበት። በማህበራዊ ጤና መድን የሚያስተባብሩ አካላትንም ጭምር የማሰልጠን የማብቃት ኃላፊነቱን እንደጨረሰ ማህበራዊ ጤና መድኑ ይጀመራል ብለን እናስባለን።
ግን የተገደበው ገደብ ያለው ነገር ቢነሳ፣ የመንግስት ሰራተኛ ተብሎ ተገድቧል። የመንግስት ሰራተኛ ሆኖ ደሞዙ ለዚህ ሕክምና የማይበቃ ነው እና ሆስፒታል የተለያዩ ነገር የሚሰሩ ሰዎች ያው branch ስለሆነ ሊጠቀሙ ይችላሉ እና ያ ቢካተትና ቢሰጥ የተሻለ ነው።
ለምሳሌ በ2018 ዓመተ ምህረት የመንግስት ሰራተኞችን የተወሰኑ group ኦችን ለማስጀመር ታስቧል። ሌላውም በተመሳሳይ እንደዚህ እንትን እያለ የመሄድ ሁኔታዎች ሊኖሩ ይችላሉ እና ደረጃ በደረጃ እዛ አካባቢ ያሉ ስራዎችን ከጨረሰ ማህበራዊ ጤና መድኑ የሚጀመርበት ሁኔታ ይኖራል የሚል እምነት አለኝ። ዝቅተኛ የሆነ ገቢ ያለው የህብረተሰብ ክፍል ህመም ሲሰማው ምን አምጥቼ ምን ሽጬ የሚል ሀሳብ ሳይገባው የጤና አገልግሎት በቀላሉ የሚያገኝበት አሰራር ስለሆነ ህብረተሰቡ ጋር ያለው ተቀባይነት በጣም ትልቅ ነው።
ግን የጤና መድን ጥቅሙ ምንድን ነው? ብርሽን አንዴ የአመቱን ከፍለሽ የትም ሆስፒታል ስትሄጂ ሳትከፊ አገልግሎት ተጠቃሚ ነሽ። በጣም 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 ይጠቅማል።
በጣም አገልግሎቱ ጥሩ ነው። እኔ ብቻ አይደለሁም የምጠቀመው፣ ባለቤቴ ትጠቀማለች። እንግዲህ በአንድ ክፍያ አመቱ በሙሉ መታከም ማለት ከምንም በላይ ነው። አንድ ሰው እኮ አንድ ጊዜ ሄዶ 3,000 ብር 4,000 ብር ከፍሎ ታክሞ የማይችልለት ገንዘብ ነው። ግን እኛ በየ3 ወሩ እመጣለሁ። የምወስደው መድኃኒት በጣም ብዙ ነው። ይህንን ወደ ግል ፋርማሲ ብትሄጂ calculate ብታደርጊ በጣም ከባድ ነው እና ጥቅሙ ይበልጣል። ጥቅሙ ቆንጆ ነው።
እኔ 2,000 ምናምን ብር ነው በአመት የከፈልኩት። 2,000 ምናምን ብር ግን እርግጠኛ ነኝ ዛሬ አልትራሳውንድ ከአንገት በላይ ተነስቻለሁ፣ የ goiter ችግር ያሳያል ተብዬ ማለት ነው። ላብራቶሪ ሰጥቻለሁ፣ ኬሚስትሪ አሰርቻለሁ። እና እንደዚህ አይነት ነገሮች በየሆስፒታሉ ቢኖሩ እና በጣም ጥሩ ነው።
ነገር ግን አንዳንድ የሚያነሷቸው issue ዎች አሉ። ለምሳሌ የላቦራቶሪ አገልግሎት አላገኘንም ይላሉ። የመድኃኒት አገልግሎት ይቆራረጣል ይላሉ። ይሄ ደግሞ አገራዊ ችግር ነው። አሁን የጤና መድን ስለሆኑ ብቻ አይደለም። ማንም ከፍሎ የጤና አገልግሎት ሊያገኝ የሚሄድ ሰው በሙሉ የሚገጥመው ችግር የጤና መድን አባላትም ጋር ይገጥማል። ከዚህ ውጭ የጤና መድን የሚሰጠውን አገልግሎት በጣም ያመሰግናሉ። አሁን ስብሰባዎች፣ የህዝብ ስብሰባዎች፣ የመንግስት ስብሰባዎች ምናምን ሲኖሩ ሰው ቁጥር አንድ ጥያቄ የሚያነሳው ጤና መድንን ነው። ጤና መንግስት ከፈጠረልን መልካም ነገር ጤና መድን ነው። ግን የመድኃኒት፣ የባለሙያ ስነ ምግባር፣ የላቦራቶሪ፣ የ imaging እነዚህ ነገሮች ይስተካከሉልን። እነዚህን መንግስት ደረጃ በደረጃ እንደ ሀገርም መፍትሄ እየሰጣቸው የሚሄድ ከሆነ ጤና መድን ለማህበረሰቡ የሚሰጠው ጥቅም በጣም ትልቅ ነው የሚል ነገር ነው ያለኝ።
አሁን ለምሳሌ ቤተሰብ ሲታመምብሽ፣ ልጆችም ሲታመሙ፣ ወላጅም ሲታመም ድንገት ቢታመምብሽ ያው ወጪ ምናምን ላይኖር ስለሚችል አንደኛ እሱን ሄደሽ ጤና ጣቢያም ሆነ ሆስፒታልም ሆነ በነፃ አገልግሎቱን ታገኛለሽ ማለት ነው እና መድኃኒቶችን ትጠቀሚያለሽ።
ያው ጠቅሞኛል እንጂ ውጭ ብገዛ ብዙ ገንዘብ ነው። እዚህ ግን ያው በጤና መድኔ እታከማለሁ ባለው ነገር መድኃኒት ባለው እና ስለዚህ ተጠቃሚ ነኝ እኔ ማለት ነው። አሁን ያመመኝን ያው በአንድ ጊዜ ሳይሆን ሲያመኝ ሲያመኝ መጥቼ እታከማለሁ። አሁን ግን ለጊዜው የግፊትና የኮሌስትሮ ነው የምወስደው።
ማህበረሰብ አቀፍ ጤና መድን ላይ ትልቁ opportunity ገደብ የሌለው መሆኑ ነው። ለምሳሌ ጥቁር አንበሳ ብንሄድ እስከ 1 ሚሊዮን ብር የሚጠቀም individual አለ፣ ግለሰብ አለ። ከዚህ ከካንሰር የ chemo አገልግሎት የሚያገኙ የህብረተሰብ ክፍሎች እስከ 1 ሚሊዮን ይጠቀማሉ። 10 ሚሊዮንም ቢጠቀም የሚከለክል ህግ የለውም፣ ይጠቀማል። ያው ህጉ ሲወጣ እንግዲህ ህጉ ላይ የተቀመጠው የፋይናንስ የምን ችግር ከገጠመው መንግስት ይሸፍናል ይላል። Insured የሚደረገው በመንግስት። ስለዚህ ማንኛውም ሰው አገልግሎቱን ያለ ገደብ ነው የሚያገኘው።
በገንዘብም በ service ም type ኦች በዛ አግባብ ነው የሚያገኘው። ብዙ ጊዜ ግን የሚነሱት አሁን አራት አምስት መድኃኒት ይታዘዝና አንዷ መድኃኒት ባያገኛት አንዱ ግለሰብ አለማግኘቱን ነው በጣም exaggerate የሚያደርገው፣ የሚጮኸው እሱ ነው። ሶስት ያገኘው መድኃኒት ያውም የ50 ብር ልትሆን ትችላለች ያላገኛት፣ ሌሎቹ በሺ ብር የሚቆጠሩ ሆነው የ50 ብሯን ሳያገኝ ሲቀር ያቺ exaggerate ትደረጋለች እንጂ ከገንዘብ ጋር የተያያዘ ምንም ገደብ የሌለው መሆኑን ህዝቡም ያውቃል። እኛም የምናስተባብረውም በተመሳሳይ ያለ ገደብ ነው የሚከፈለው የሚለውን ልያዝ ነው። የመድኃኒት ተደራሽነትን በተመለከተ እንደውም የጤና መድን አባላቶች አንድ ደረጃ የተሻለ እድል አላቸው። ይህን ያልኩት ለምንድን ነው? ማህበረሰብ አቀፍ ጤና መድን አባላቶች በጤና ተቋማት የጤና አገልግሎት አግኝተው ሲጨርሱ መድኃኒት ይታዘዝላቸዋል። መድኃኒቱ ሲታዘዝላቸው በአጋጣሚ በዛ ተቋም የማይኖር ከሆነ በከተማችን ውስጥ በሚገኙ ከ55 በላይ በሚሆኑ የከነማ ፋርማሲ መድኃኒት እንዲያገኙ አንድ እድል ተፈጥሮላቸዋል። እንግዲህ እዛ ሲሄዱ አንዱ ከነማ ላይኖር ይችላል፣ ሌላኛው ከነማ ሊኖር ይችላል። ከነማ ፋርማሲም በተመሳሳይ ሰዎቹ ሳይንገላቱ የትኛው ፋርማሲ ነው መድኃኒቱ ያለው የሚለውን digitalized የማድረግ ስራ እየተሰራ ነው ያለው። ማንም ሰው access እንዳያደርገው እዚህ ቁጭ ብሎ ቁጥር 1 ነው ያለው፣ ቁጥር 2 ነው የሚለውን በቀጥታ አይቶ የሚሄድበትን አሰራር እየዘረጋ ነው ያለው። ስለዚህ የእኛ አባላቶች በመንግስት ጤና ተቋም ያላገኟቸውን መድኃኒቶች በከነማ ፋርማሲ ሂደው የማግኘት መብታቸው ተረጋግጦላቸዋል። በሚሊዮኖች የሚቆጠር ገንዘብ ነው ለከነማ ፋርማሲም እየከፈልን ያለ። አልገደብንም። አራዳ ያለ ነዋሪ አራዳ ውስጥ ካለ ፋርማሲ አላልንም እኛ፣ ከንፋስ ስልክ ሂዶ ማውጣት ይችላል። ስለዚህ ይሄ አንድ እድል የተፈጠረላቸው ስላለ access የፈጠርንበት ሁኔታ እንዳለ ያመላክታል። እኛ ግን ከዛ ባሻገር ሰዎቹ ከተቋም ሳይወጡ በጤና ተቋማቶቻችን የሁሉም አገልግሎቶች የተሟሉ እንዲሆኑ መንግስት የጤና ቢሮ በበላይነት ይሄንን እየሰራ ያለበት ሁኔታ ነው ያለው። እንግዲህ በሂደቱ ሙከራ ላይ ያየናቸው መልካም ተሞክሮች ወደ ሁሉም እንዲሰፉ ያደረግንበት ሁኔታ ነው ያለው። ጥሩ ናቸው ብለን የምናስበው ሰው በአነስተኛ መዋጮ አገልግሎት ማግኘት መቻሉን እንደ መልካም ነገር ወስደነዋል። በተለይ ንብረታቸውን ሽጠው፣ ቤት መኪና ሽጠው ሲታመሙም የአልጋ ቁራኛ ገንዘብ የሌላቸው የአልጋ ቁራኛ ሆነው የሚቆዩ የነበሩ ሰዎች ከዛ የተላቀቁበት ሁኔታ ነው ያለው። ለምሳሌ ቤት መኪና የሚሸጡ ሰዎች የማህበረሰብ አቀፍ ጤና መድን ከመጣ በኋላ almost በቃ ያመሰግናሉ። ቢሮውንም እየመጡ ያመሰግናሉ። ከተማ አስተዳደሩን ያመሰግናሉ። የአልጋ ቁራኛ የነበሩ ሰዎች ገንዘብ ሳይኖራቸው ቀርቶ አገልግሎት ሳያገኙ ቀርተው ቤት የቀሩ ሰዎች ወጥተው እንዲታከሙ ተደርጓል። ቋሚ ህመም የነበረባቸው ሰዎች ከህመማቸው እንዲፈወሱ የተደረገበት ሁኔታ ነው ያለው። በድክመት የወሰድነው በተለይ የግንዛቤ ማስጨበጫ ስራ ሰፊ አልነበረም። እሱ በሰፊው እንዲሰራ የተደረገበት ሁኔታ ነው ያለው። እስካሁን ድረስ የግንዛቤ ችግር አለ በብዙ ቦታ ላይ። ሌላው የግብአት አቅርቦት ችግሮች አሉ። የሕክምና ግብአት የምንላቸው የመድኃኒት ሊሆን ይችላል፣ የላቦራቶሪ፣ የ imaging አገልግሎቶች ክፍተቶች ነበሩት መጀመሪያ አካባቢ። አሁንም ክፍተት አለ፣ ግን እየተሻሻለ የመጣበት ሁኔታ ነው ያለው። በጣም ተግዳሮት ብለን እኛ የምንወስዳቸው በዚህ ዘርፍ የሰለጠነ የሰው ኃይል ችግር መኖር፣ የሌብነት አዝማሚያዎች፣ ለምሳሌ መድኃኒት ከአንዱ ተቋም ያወጣና ከሚቀጥለውም ደግሞ ሄዶ እንደዚህ የማውጣት፣ ከኪሱ ገንዘብ ስለማይከፍል እንደነዚህ አይነት አዝማሚያዎች አሉ። የ digitalized አልተደረገም የኛ ስራ። አሁን የተለያዩ የ digitalization ስራዎች እየሰራን ያለ ነው። በቅርቡ ወደዛ ይገባል ተብሎ ይታሰባል። ስለዚህ እነዚህን መልካም ነገሮች የማስፋትና ደካማ ጎኖቹን ደግሞ በተወሰነ ደረጃ የመቀነስ ስራ ስንሰራ ቆይተናል። እየቀነሱ የመጣበት ሁኔታ ነው ያለው። እንግዲህ የማህበረሰብ አቀፍ የጤና መድን አባል መሆን የሚቻለው በአመት አንድ ጊዜ ብቻ ነው። እሱም ሰዓቱን በጣም ሰፋ አድርገን ነው ከጥቅምት 1 እስከ ህዳር 30 ባለው range ውስጥ ማንኛውም ሰው የማህበረሰብ አቀፍ የጤና መድን አባል ይሆናል። በዚህ ስርዓት መካተት አለበት ተብሎ ህግ ያስቀመጠለት። እንግዲህ አባል ለመሆን ሲመጡ አንዱና የመጀመሪያው ነገር የዛ ቀበሌ ነዋሪ መሆናቸውን የሚያረጋግጥ ነገር መምጣት መቻል አለበት። መታወቂያ ካላቸው መታወቂያ፣ መታወቂያ ከሌላቸው ደግሞ 3 ወርና ከዛ በላይ እዛ አካባቢ መኖራቸውን የሚያረጋግጥ መረጃ ከቀጠና አመራር ሊሆን ይችላል፣ ከወረዳው ሊሆን ይችላል፣ ተከራይተው በተለያየ መንገድ ይሄ ጤና ስለሆነ የሰብአዊ አገልግሎትም ስለሆነ ግዴታ የቀበሌ መታወቂያ እንዲያመጡ አያስገድድም። ግን እዛ አካባቢ ነዋሪ ስለመሆናቸው ማረጋገጫ መምጣት አለበት። ያንን አምጥተው የጤና መድን አባል መመዝገብ ይችላል። ብዙ ጊዜ አሁን አንዱ እያስቸገረን ያለው ህዳር 30 ካለፈ በኋላ ሰዎች ጥያቄ ያመጣሉ፣ እንመዝገብ ይላሉ። እሱ አይቻልም። ያው እኛ በተለያየ መንገድ administratively ም ቢሮ ኃላፊም ስልጣን ተሰጥቶታል። የቢሮ ኃላፊ የተወሰነ ቀናቶችን extend በማስደረግ ከህዳር 30 እስከ ታህሳስ 5 10 ድረስ extend እየተደረገ የተወሰነ tolerate ለማድረግ ተሞክሯል። ነገር ግን አሁን ባለው ሁኔታ ሰውም እየለመደው እያወቀው ግንዛቤውም እየሰፋ እየመጣ ስለሆነ ህዳር 30 ላይ የሚቆምበት ሁኔታ ነው ያለውና ID card ኡም ወዲያው እንደተመዘገቡ ገንዘብ የሚከፍሉት በባንክ ነው። ባንክ ተሰጥቷቸዋል። እኛ እንደውም system develop ተደርጎ ሰው በየአካባቢው በሚገኙ የፋይናንስ ተቋማት ገንዘብ ይቆጥባል። ገንዘቡን ይቆጥብና እነሱ ሳይሄዱ በቀጥታ ገንዘቡ የሚቆረጥበት አሰራር ሁሉ ተፈጥሯል። ግን ብዙ ጊዜ ሰዎች ስለማይቆጥቡበት በቀጥታ ሄደው ባንክ ገንዘብ አስገብተው ባንክ ያስገቡባትን slip ጤና ጣቢያ ይሄዱና ወዲያው መክፈላቸው ተረጋግጦላቸው ደረሰኝ ተሰጥቷቸው ጤና መድን መታወቂያቸውን ይዘው በማግስቱ ጤና አገልግሎት ማግኘት መብታቸው ነው። አዲስም የሚገቡ ነባሮችም እድሳት የሚያደርጉት ከጥቅምት 1 እስከ ህዳር 30 ባለው ጊዜ ውስጥ ነው። ወደ 250 ሺህ አካባቢ ሰው ነበር ስንጀምር። አሁን ባለው ሁኔታ ወደ 2.5 ሚሊዮን ሰው ነው በዚህ ስርዓት የተካተተው። የጤና ሰብአዊ አገልግሎት ነው። ስትፈልጊ የምከለክዩ ስትፈልጊ የምትሰጪው አይነት አገልግሎት አይደለም። ማንኛውም ሰው በዚህ ስርዓት መምጣት አለበት ነው። አሁን እኛ የአዲስ አበባ ነዋሪ 2.5 አካባቢ informal ያው በጣም ትንሽ ቁጥር ነው ያለን አሁን እኛ። ያ የሆነበት ምክንያት ቅድም እንዳልኩሽ አንዳንድ የአገልግሎት መቆራረጥን እንደ ችግር እየቆጠረ የሚፈራ አለ። በሁለተኛ ደረጃ ግንዛቤ ያላገኘ የህብረተሰብ ክፍል እስካሁንም አለ። ስለዚህ የነዚህ ወደዚህ ስርዓት አለመምጣት ቁጥሩ ውስጥ እስካሁንም ትንሽ ነው። 10 ሚሊዮንም 5 ሚሊዮንም ቢመጣ በጤና መድን ስርዓት ውስጥ ታቅፎ አገልግሎት ማግኘት መብቱ ነው እንጂ እኛ ስንፈልግ የምንፈቅድለት ስንፈልግ ደግሞ የምንከለክለው አይነት አገልግሎት ስላልሆነ አሁን ባለው ሁኔታ 2.5 ሚሊዮን አለን። ለሚቀጥለው ወደ 3 ሚሊዮን አካባቢ ነው እቅድ አሁን እያቀርን ነው። ወረዳ base plan ላይ ነው ያለነው። እቅድ እያቀርን ነው። ወደ 3 ሚሊዮን አካባቢ የሚሆን የህብረተሰብ ክፍል በዚህ ስርዓት ውስጥ ማካተት አለብን ብለን እናስባለን። ይህን ስናቅድ 5 ሚሊዮንም ቢመጣ እንቀበላለን ነው። ስለዚህ ገደብ የለውም የሚለው እንዲያዝ ነው። አባልነት የሚል አለ ትርጉም። አባል ማለት የአባሉ ሚስት እድሜያቸው ከ18 ዓመት በታች የሆኑ ልጆችን የሚያካትት ነው። እድሜያቸው ከ18 ዓመት በላይ የሆኑና በአባሉ ጥላ ስር የሚኖሩ ደግሞ እንደ ተጨማሪ ቤተሰብ ይቆጠራሉ ይላል። ለተጨማሪ ቤተሰብ ተጨማሪ ክፍያ ያስፈልጋል። ስለዚህ ያንን እየከፈሉ ነው የሚገቡት። አዲስ የአከፋፈል ስርዓትም ተግባራዊ ለማድረግ እንቅስቃሴዎች ጀምረናል። አሁን እያስከፈልን ያለ ነው የተሻለ ገቢ ያለውም ዝቅ ያለ ገቢ ያለውም ተመሳሳይ ክፍያ ነበር የምናስከፍለው። ያንን ስርዓት አሁን ትተነው የተሻለ ገቢ ያለው የተሻለ ክፍያ፣ ዝቅ ያለ ገቢ ያለው ደግሞ አነስ ያለ ክፍያ የሚከፍልበት አሰራር ለመዘርጋት sliding scale ይባላል። ወይም ገቢን መሰረት ያደረገ የመዋጮ ስርዓት ተግባራዊ ለማድረግ almost ለካቢኔ ገብቷል። በቅርብ ይወሰናል ብለን እናስባለን። እሱ እንደተወሰነ ለ2018 ገቢን መሰረት ያደረገ የአከፋፈል ስርዓት ነው ተግባራዊ የምናደርገውና የተሻለ ይሆናል ብለን እናስባለን። ማህበረሰብ አቀፍ የጤና መድን ስርዓት ያላየው ካለ ወደዚህ ስርዓት መጥቶ አባል ሆኖ የጤና አገልግሎቱን በቀላሉ ማግኘት የሚችልበት ሁኔታ ቢፈጠር። አንዳንድ ሰዎች በሽታቸው ከተወሳሰበ በኋላ ነው ወደ ጤና ተቋም የሚሄዱት። ያ የሆነበት ዋናው ምክንያት የገንዘብ እጥረት ስላለባቸው ዛሬ ይሻለኛል፣ ነገ ይሻለኛል ምናምን እያሉ አቆይተው አቆይተው ትልቅ ችግር ውስጥ ይገባሉና ጤና መድን ግን ሲኖር በቀላሉ ትንሽ ስሜት ሲሰማ የጤና ተቋም ሂዶ ችግርን አውቆ በቀላሉ አገልግሎት የሚገኝበት አሰራር ነው ያለውና ማህበረሰቡ የጤና መድንን ምንነት በየአካባቢው በሚገኙ ጤና ተቋማቶች፣ ጤና ጣቢያዎች አካባቢ ሂዶ መረዳት ይችላል። በክፍለ ከተማ ጤና ጽሕፈት ቤትም በተመሳሳይ ሂዶ መረዳት ይችላል። ያንን አይቶ የጤና መድን አባል የሚሆንበት ሁኔታ መፈጠር መቻል አለበት። አንድ እሱ ነው። ሁለተኛ፣ በተለያየ ምክንያት አገልግሎት አካባቢ ላይ የመድኃኒት ችግሮች፣ የላቦራቶሪ ችግሮች፣ እነዚህ ነገሮች ሊኖሩ ይችላሉ። ነገር ግን እነዚህ ችግሮች ስለገጠሙኝ ብሎ ሰው ፊቱን ማዞር የለበትም። በቃ የሚሻሻሉትን ነገሮች እንዲሻሻሉ ከጤና ተቋማቶች ጋር በቅንጅት አብሮ እንዲሻሻሉ ትግል እያደረገ፣ የሚሻሻሉትን እየተጠቀመ፣ የማይሻሻሉትን ደግሞ ወደፊት የሚሻሻሉበትን መንገድ ጥረት እየተደረገ እንዲሄድ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።